አንተ ግን ትምህርቴንና አካሄዴን፣ ሐሳቤን፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተልክ። በአንጾኪያና በኢዮንቅና በስልጥራም የሆነብኝን የታገስኩትን ስደት ሁሉ ታውቃለህ። ጌታም ከሁሉ አዳነኝ ይላል እግዚአብሔር ቃል። እንጸልይ። ጌታ ሆይ እናመሰግንሃለን። እኛ ብዙ የምስጋና ዕዳ ያለብንን እናመሰግንሃለን። የአንተ እርዳታ በብዙ የበዛልን ሰዎች ነን፣ እናመሰግንሃለን። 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 እግዚአብሔር ሆይ በዚህ ጉባኤ መካከል የመጨረሻው ባለስልጣን አንተ ነህ። አምልኮ የምትቀበለው አንተ ነህ። ክብር የምትቀበለው አንተ ነህ። የምንሆነውን ሁሉ የምንሆነው ለአንተ ነው። ክብር ይሁንልህ፣ ምስጋና ይሁንልህ፣ አምልኮ ይሁንልህ። እግዚአብሔር አምላካችንና አባታችን ሆይ በዚህ ጉባኤ መካከል በመገኘታችን ብቻ ክብር ይሁንልህ፣ ምስጋና ይሁንልህ። ቅዱሳን ምንም እንዳልተደረገለት ሰው ዝም አትበሉ። እግሮቻችሁ ተራምደው እዚህ ደርሰዋል። እየተነፈሳችሁ ነው። የምትበሉት፣ የምትጠጡት፣ የምትለብሱት እስካሁን አላጣችሁም። ክብር ለእግዚአብሔር ይሁንለት። ምስጋና ለእግዚአብሔር ይሁንለት። አምልኮ ለእግዚአብሔር ይሁንለት። ሁሉን የተቀበልነው ካንተ ነው። ምስጋና ይሁንልህ፣ አምልኮ ይሁንልህ፣ ክብር ይሁንልህ። አንተ ጌታችን ነህ። አንተ አምላካችን ነህ። ዛሬም ስምህን እየጠራን ነው፣ እያመሰገንህ ነው። እቤትህ ተገኝተናል። ቅዱሳን በሚሰበሰቡበት ጉባኤ ቆመናል። ክብር ለስምህ ይሁንልህ። ጌታ ሆይ ደግሞ እንለምንሃለን። ይሄ ቃል ያንተ ቃል ነው። በመንፈስ ቅዱስ ኃይል በልባችን አንተ አድርሰው። ለሚናገርም ለሚሰማም አንተ ኃይልን ስጥ። በምትወደው ልጅ በኢየሱስ ስም ጸለይን፣ አሜን። እንዲሁ መጸለይ ነገር ሀሳብ መጥቶልኝ ነበር። አሜን ባለማለት discourage አደረጋችሁ እና በኋላ አሜን ካላችሁ እንጸልያለን። ይሰማል ድምጼ? እሺ፣ የሚሰማ ሰው እጁን ያሳየኝ። ክብር ለኢየሱስ ይሁን። እንግዲህ ይሄ አሁን ያነበብኩላችሁ የእግዚአብሔር ቃል ሰሞኑን እንደው አንዳንድ ቦታም ከሄድኩ የማካፍለው ይህን የእግዚአብሔር ቃል ነው እና እንደዚህ ከግለሰቦች መካከል መጽሐፍ ቅዱስ ካሉ character ኦች መካከል እኔ አንዱ የሚመስጠኝ ህይወት የጢሞቴዎስ ነው። ምናልባት እዚህም ከመጣሁ በተደጋጋሚ ስለዚህ ሰው ሳላነሳ ቀርቼ የማውቅ አይመስለኝም እና ጢሞቴዎስን በጣም እወደዋለሁ። መውደድ ብቻ አይደለም፣ አንዳንድ ሰባኪዎች እንደ ፈሪ አድርገው ሲሰብኩት ሁላ እናደዳለሁ። እኔ ጢሞቴዎስ የሆንኩ ሁላ ይመስለኛል ራሴ ማለት ነው። ምክንያቱም ስለዚህ ሰው ያገኘኋቸው መረጃዎች አግኝቼ ባነበብኩባቸው ምን አይነት ጀግና የእግዚአብሔር ደቀ መዝሙር እንደሆነ ነው የምመለከተው ማለት ነው። ሁሌ ነው የምለው፣ ጌታን መከተል አንድ ነገር ነው። የራሱ መንገድ አለው፣ የራሱ ሂደት አለው። አንድ ጽናት የሚጠይቅ ነገር ነው። ጢሞቴዎስን የማደንቀው ጌታን ከመከተል ባሻገር ጳውሎስን መከተል እላለሁ እኔ። ከጳውሎስ ጋር ደቀ መዝሙር ሆኖ 15 ዓመት ነው ይሄ ሰው ያገለገለው እና ጳውሎስን መከተል በራሱ በጣም ከባድ ነው። ለምን ብትሉ ጳውሎስ የሚሄድበት pace፣ የመረዳቱ ልክ፣ ሩጫው በጣም ከባድ ነው። በሱ pace እሱን ሳታናድድ መከተል ከባድ ነው። እሱ ብቻ አይደለም፣ ጳውሎስ በሱ pace በሱ ልክ እማትሄድ ከሆነ አንዳንዴ ተግሳጽ አለው። እነንትናን ለሰይጣን አሳልፌ ሰጠዋቸው ይላል። ቢሰጠኝስ ብለህ ትደነግጣለህ አንዳንድ ቀን ማለት እና ይሄን ሁሉ ታግሶ ማገልገሉ በጣም የምወደው አገልጋይ ነው ጢሞቴዎስ። እና ይሄ ሁለተኛ ጢሞቴዎስ ሁላችሁም እንደምታውቁ እየሰማችሁ ነው። እሺ፣ የሚሰማ ሰው መሀል መሀል check። በጣም ከሚገርመኝ ነገር ይሄ ሁለተኛ ጢሞቴዎስ የሚባለው መጽሐፍ መጽሐፍ ቅዱስን በሚያጠኑ ሰዎች የጳውሎስ the last epistle ነው ይባላል፣ የመጨረሻው ደብዳቤ እንደሆነ ይገመታል። Recently ደግሞ አንዳንድ የ19 የ20ኛው ክፍለ ዘመን theologians ደግሞ በጣም ከሚገርመኝ ጳውሎስ እንደውም አልጻፈውም የሚል ደግሞ ጥርጣሬ ይረጩብናል። ግን የውክልና ደብዳቤ የጳውሎስ ሀሳብ ሆኖ በውክልና የተጻፈ አይነት ነው ይላሉ። ግን መጽሐፍ ውስጥ ጠቅላላ የማገኘው ሀሳብ ጢሞቴዎስን ከጳውሎስ ጋር የነበሩትን relationship ኦች በደንብ የሚገልጥ፣ ከእንደገና ደግሞ በመጨረሻ አደራ የሚቀበልበት የደብዳቤ አይነት ነው። በደንብ ስሙኝ። ሰው በህይወቱ የመጨረሻ ዕድሜ ላይ፣ ለምሳሌ ምዕራፍ 4 ላይ ጳውሎስ ራሱ ቀጥሎ ከዚህ ዓለም እንደሚሄድ ወይም ደግሞ እንደሚሰናበት ይናገራል። ስለዚህ ጥቂት ሳምንታትና ወራት የቀሩት ሰው ነው። ሰው በህይወቱ የመጨረሻው ጊዜ የሚነግራችሁ ነገር እመኑኝ serious ነው። የህይወቱ ጭማቂ ነው። ሳልነግርህ እንደው እንዳልሞት የሚልበት ጉዳይ ነው ማለት ነው። አንድ ሰው ለምሳሌ ሐኪም ነግሮት ከ15 ቀን በኋላ ትሞታለህ ቢባል፣ የሚፈልጋቸውን ሰዎች ጠርቶ አንዳንድ ነገር ቢናገር፣ እመኑኝ የሆስፒታል አልጋ ላይ ሆኖ ሞቱን እየተጠባበቀ ሰሞኑን የሰማዋት አንድ አደገኛ ቀልድ አለች አይላችሁም። የፈለገ አንጀት ፍርፍር የሚያደርግ ቀልድ ቢኖረው አይነግራችሁም። ሰውየው ሊነግራችሁ የሚፈልገው ወይ የተሳሳተውን ወይ ትክክል የሆነውን እናንተ ከሱ ህይወት እንድትማሩት የሚፈልጉትን ጠንካራ ነገር ነው የሚነግራችሁ። ስለዚህ በዚህ ደብዳቤ የሚገለጡት ጠቅላላ ነገሮች በጣም ጠንካራ ናቸው። ጢሞቴዎስን እንዲህ እንድታረግ፣ እንዲህ እንዳታረግ፣ እንዲህ አይነት ነገር ይጠብቃል፣ እንደዚህ ይሆናል፣ እንደዚህ ሆነህ አገልግል የሚሉ ምክሮች በጣም አሉት ይሄ መጽሐፍ። ግን ቁጥር 10 ላይ፣ ምዕራፍ 3 ላይ appreciation ያለው ይመስላል። አንተ ግን ይለዋል ማለት ነው። በደንብ ስሙኝ። ሁልጊዜ እናገራለሁ። ለእኔ የክርስትና ህይወት በአጠቃላይ it's all about አንተ ግን ይመስለኛል። እየሰማችሁ ነው? በሌላ አነጋገር በአንድ church ሆናችሁ፣ በአንድ የእምነት ጥላ ስር ሆናችሁ ማንም እንደፈለገ ሊኖር ይችላል። መጽሐፍ ቅዱስን ጠለቅ ብላችሁ ስታነቡት አንተ ግን የሚል ህይወት አለው። ማንም እንደፈለገ ሊነግድ ይችላል። አንተ ግን የሚባል ህይወት አለ። ማንም እግዚአብሔርን እንደፈለገ አድርጎ ሊያመልከው ይችላል። አንተ ግን የሚባል አለ። አሜን አትሉ? ገብቷችኋል አይደል? እንደ እንትና አይደለም ክርስትና፣ አጠገብህ እንዳለው ሰው አይደለም። እንደ እንትናም እንደ እንትናም አይደለም። አንተ ግን፣ ማንም እንደፈለገ እግዚአብሔርን ያምልከው፣ አንቺ ግን፣ ማንም እግዚአብሔር ፊት እንደፈለገ ይመላለስ፣ እኔ ግን፣ አንተ ግን የሚባል ህይወት አለ። እግዚአብሔር በዚህ ህይወት ይባርካችሁ። ማለት comparative ነው ንግግሩ። ከሆነ አካል ጋር፣ ከሆኑ ሰዎች ጋር የሚያነጻጽረው ይመስለኛል። እነንትና እንደፈለገ አገልግለውታል፣ አንተ ግን ይለዋል። እነንትና እንደፈለገ በእግዚአብሔር ስም ነግደዋል፣ አንተ ግን። እነንትና እንደፈለገ ወጥተዋል ገብተዋል፣ አንተ ግን። እና የሚገርመኝ አንተ ይለዋል። እሺ ጢሞቴዎስ በጣም እንድታከብሩት የሚያደርግ በጣም በርካታ ነገር አለ። ለምሳሌ የአብዛኛው የጳውሎስ ደብዳቤ ሲጻፍ co-writer ነው፣ አብሮ የጻፈ ነው። ምናልባትም አንዳንድ ሀሳቦች የራሱ የጢሞቴዎስ ሊሆኑ ይችላሉ፣ በጳውሎስ እጅ ተጻፉ። አብሮ ጽፏል። እኔና ጢሞቴዎስ እያለ የጻፋቸው ብዙ ደብዳቤዎች አሉ እና ብዙ ነገር ያውቃል። እና ጳውሎስ እንደዚህ ይለዋል፣ አንተ ትምህርቴን፣ አካሄዴን፣ እምነቴን፣ ፍቅሬን፣ ትዕግስቴን፣ መከራዬን ሳትመርጥ ተከተልክ። ስሙ፣ ከአንዳንድ ሰዎች አንዳንድ የህይወት አይነት መከተል it's privilege፣ ደስም ይላል። ለምሳሌ ራሱ ጳውሎስን ብትወስዱት የጳውሎስን grace ኡን፣ ይሄ የወረደበትን ጸጋ፣ ያገለግለውን የአገልግሎት አይነት፣ የ glory ውን መከተል በጣም ነው ደስ የሚለው። ለምሳሌ ጳውሎስ የሚባለው ሰው ጨርቁ ይፈውስ ነበር። እንደሱ መሆን ይሄን መከተል ከባድ አይደለም። መከራውን እስራቱን መከተል ነው ከባድ። ጢሞቴዎስ አንተ ክብር ክብሩን ምርጥ ምርጡን አይደለም መከራውንም ተከትለሃል ይለዋል። አሜን። እዚህ church አሜን አልቀርም አይደል? እሺ ጩሁና አሜን በሉ። ወደ አንድ ነገር ቀጥታ ልሂድ። አንተ ትምህርቴን ተከትለሃል ይለዋል። እና እኔ መጽሐፍ ቅዱስን እያነበብኩ የጳውሎስ ትምህርቶች ምንድን ናቸው የሚል ሀሳብ ይመጣብኝ። Fundamental የሆኑ አሉ፣ የቤተ ክርስቲያን መሰረት የሆኑ ትምህርቶች አሉ። ጳውሎስ ግን ከ life style አንጻር የጳውሎስ ትምህርት ምንድን ነው ብዬ አስባለሁ። አንድ ትምህርት አለው። ገላትያ መጽሐፍ ምዕራፍ 2 ቁጥር 20 ላይ እንደዚህ የሚል ቃል አለ። የጳውሎስ ትምህርት ነው። ከክርስቶስ ጋር ተሰቅያለሁ የሚል ትምህርት አለ። አሜን። እኔም አሁን ሕያው ሆኜ አልኖርም የሚል ትምህርት አለ። ክርስቶስ በእኔ ይኖራል የሚል ትምህርት አለ። ይኸውላችሁ እንደዚህ አይነት ትምህርቶች ሸሽተን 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 ርቀናቸዋል። ምን የሚል? ተሰቅያለሁ የሚል። እኛ ደህና ነን። ጢሞቴዎስ ግን ተከተልክ ሲባል ይሄንንም ተከትሏል። ምን? ይሄን ደግሞ በሕይወቱ አሳያችኋለሁ። እኔ ከክርስቶስ ጋር ተሰቅያለሁ። በሌላ አነጋገር በክርስቶስ መስቀል ራሴንም ገድያለሁ። ለማ? ለዚህ ዓለም። በደምብ ስሙኝ። በዚህ ዓለም በዚህ ምድር ይሄን አጣው፣ ይሄን አገኘው፣ ይሄ ተሰጠኝ፣ ይሄ አልተሰጠኝም፣ ይሄ መብቴ ነው፣ ይሄ እምለው ጉዳይ የለኝም። እኔ ከክርስቶስ ጋር ተሰቅያለሁ። እንደውም አንዳንዶቻችን እንደምንዘምረው አድራሻዬ መስቀሉ ስር ነው አይደለም የሚለው እሱ እዛ መስቀሉ ላይ ነው። አሜን አትሉ? ገብቷችኋል? ይሄ ምንም literally የተጻፈ ነው። ጳውሎስ እንዴት ነው ህይወት? ተሰቅያለሁ። እንደውም አንድ ቦታ እንደዚህ ይናገራል። እኔ ለዓለም ከተሰቀልኩበት ዓለም ደግሞ ለእኔ ከተሰቀለበት ከክርስቶስ መስቀል ውጪ ሌላ ትምክህት የለኝም። ጩሁና አሜን በሉ። ይሄ በጣም አደገኛ ትምህርት ነው፣ ከባድ ነው። አሁን በጣም የማናችንም ክርክር ከእግዚአብሔር ጋር ምንም የምንነቃቃውም ሲዘመርም በጣም ደስ የሚል አስበኝ አታስበኝም ወይ እንትን አትለኝም ወይ ምና እኔ የምጠይቅ ጉዳይ የለኝም። እኔ አድራሻ ቀይሬያለሁ። እኔ ሕያው አይደለሁም ለዚህ ምድር፣ መስቀል ላይ ነኝ። እንደው ባንሆን እንኳን አሜን አንልም። አሜን። መስቀል ከባድ መሆኑን ልንገራችሁ። የክርስትና በጣም መሰረታዊ ውበቱ አሁን የምናደርጋቸው rituals አይደሉም። ክርስትና የመጨረሻ ይዘቱንም መልኩንም የሚያጣው መስቀል የሚባል ነገር ከውስጡ ከተወሰደ ነው። የመስቀል ህይወት ገብቷችኋል? አሁን አንዳንድ ሰው ስለ መስቀል ሲከራከር ይገርመኛል። እንደዚህ ዘቀዘቃችሁት፣ ከፍ አደረጋችሁት፣ I don't care። እኔ በህይወቱ ሰው ዘቅዝቆት ስለ ልብስ ይከራከራል አንዳንድ ሰው። No፣ እኔ I'm not talking እሱን አይደለም እላችሁ። ሰው ከክርስቶስ መስቀል ውጭ ራሱ ኢየሱስ ለግለሰቦች የሰጠው መስቀል አለ። ማንም መስቀሉን ይዞ የራሱን ከኋላ ይከተለኝ። አሜን አትሉ? ለአዲስ ዓመት አይሆንም ይሆናል። ያው የጳጉሜን pressure አውቃታለሁ። ይሆናል። እስኪ የሚሰማ ሰዎች እኔ ይሄ ነገር እንዴት እንደገባ አንድ ቀን ልንገራችሁ። አንድ ጊዜ የምኖረው ወደዚህ አንድ ቦታ ነበርና በጣም ብዙ አገልጋይ የሚኖርበት ሰፈር ነው ያለው እና በጣም ብዙ አገልጋዮች ስለሆንን እንሰበሰባለን እና ቡና የምንጠጣበት ቦታ አለ እና ቡና እየጠጣን በጣም ደስ ይለኛል። By the way የእግዚአብሔርን ቃል በጣም discuss እናደርጋለን ብዙ ጊዜ እና ብዙ ነገር ተምሬያለሁ፣ ለሰውም ጠቅሜያለሁ ብዬ አስባለሁ። እዛ መካከል አንዳንድ አስደንጋጭ የሆኑ ትምህርቶች ይመጡና discuss entertain ይደረጋሉ እና እንፋለማለን፣ በምናውቀው እንከራከራለን፣ እንለያያለን። አንድ ቀን አንድ በጣም ወጣ ያለ ትምህርት ያለው ልጅ መጥቷል። አላቀውም፣ ለአብዛኞቻችንም አናቀውም ማለት ነው። ከዛ በኋላ እሱ መጣና አንዳንድ ነገሮችን መናገር ጀመረ። እኔ አልነበርኩም። የኔ ጓደኞች የሚችሉትን አደረጉና ደብሯቸዋል። ብድግ ብሎ ሊሄዱ ሲሉ እኔ መጣሁ። በቃ ከሱ ጋር አሉትና እኔን ደግሞ ሰጡኝ። እያወራን እየተከራከር ገና ስጀምር ልጁ disrespectful ነው፣ አያከብርም ሰው ራሱ ምንም አንቺ ይላል ከፈለገ ማለት ነው። እኔ አንቺ የሚለኝ ሰው አልወድም። ትንሽ ነው ምናምን ማለት ሳይሆን እኔ ወንድ ነኝ። አሜን። እና ገና መናገር ሲጀምር እኔ በጣም offensive እያለ እያለ እኔ ወንድማችሁ በስጋ ሆንኩ። በቃ ስነ ስርዓት አልኩት። ከእንዳንተ አይነቱ ጋር እኔ ፈጽሜ አላወራም፣ ዝም በል ምናምን መባባል ጀመርን። እያደገ መጣ። ከዛ ብድግ አልኩና እንደውም ከእንዳንተ አይነቱ ጋር አላወራም ብዬ ሲሄድ አንድ ነገር ተናገረ ልጁ። ጆሮዬ ውስጥ እስካሁን ያቃጭላል። Brother brother አለኝ። አቤት sister አለ ማለቱ ራሱ። Brother አለኝ። አቤት እለዋለሁ። አቤትም አላልኩት እንጂ brother አለኝ። በጫማ ሚስማር ነው እንዴ የተሰቀልሽው አለኝ። አልገባችሁም? በጫማ ሚስማር ነው እንዴ የተሰቀልሽው አለ።
በኋላ ነው የገባኝ። እሱ ለካ የሚለው እንዴት ፈጥነህ ከመስቀል ላይ ወረድክ ነው የሚለው። ጫማ ሚስማር በጣም ትንሽ ነች። በእሷ ከተሰቀልክ ችግር የለም። ጧጧ ታረግ ትወርድና የፈለግከውን ታረግና ተመልሰ ማታ ጧጧ። አሁን ብዙዎቻችን እንደዛ ነው የተሰቀልነው። ፈቃዳችንን ለማድረግ የፈለግን ቀን ከመስቀል እንወርዳለን፣ የፈለግነውን እናረጋለን፣ በፈለግ ሰዓት እንመለሳለን፣ spiritual እንሆናለን። ሃሌሉያ ምናምን። እስካሁን ጆሮዬ ላይ ይጮሃል። እኔ ማነኝ? ለማን ብዬ ነው እንደዛ በስጋ የምሆነው? አልተደባደብኩልህም ምለው እግዚአብሔር። እና እንደዚህ ብዬ ልመርቃችሁ፣ እግዚአብሔር ጫማ ሚስማሯን ችንካር ያርጋት። ጩኹና አሜን በሉ። በፈለጋችሁ ቀን እንዳትወርዱ፣ የገዛ ፈቃዳችሁን አድርጋችሁ እንዳትመለሱ። የክርስቶስ መስቀል ምንም እንኳን የውርደት ቢመስልም እመኑኝ finally የክብር ቦታ ነው። ጮኻችሁ አሜን በሏ። ስለ ክርስቶስ የተዋችኋቸው ነገሮች እመኑኝ ክብር ይዘው ይመጣሉ። መስቀሉ መመኪያችን ነው። የማፍርበት ቦታ አይደለም። By the way ስትጠመቁ የገባችሁት ኪዳን ይሄ ነው አይደል? በውሃ ውስጥ ስትጠልቁ እንደዚህ ነው ያላችሁት፣ እኔ ለዓለም ሞቻለሁ። ከዛ እስከ ውሃ ውስጥ ስትወጡ ለክርስቶስ ሕያው ሆኜ ተነስቻለሁ። ይሄ ጢሞቴዎስ የተከተለው ይሄን ትምህርት ነው። ጢሞቴዎስ ቀላል ሰው እንዳይመስላችሁ፣ በሕይወቱ የተወራረደ፣ ጳውሎስን በቀጥታ ወንጌል የተረከበ። አንድ መጽሐፍ ላይ ሳነብ ጢሞቴዎስ በ80 ዓመቱ አካባቢ ነው የሞተው። ብዙ አገልግሎ ኤፌሶን ባለች ቤተክርስቲያን ሲያገለግል እዛ ደግሞ ዲያና የምትባል አምልኮ የምትቀበል ጣዖት አለች። እና እሷ በምትነግስበት ቀን ልክ እንደ ታቦት ነው የሚያነግሷት። እሷ በምትነግስበት ቀን ህዝብ ሁሉ march ሲያደርግ፣ ሰልፍ ሲያደርግ against the march ቆሞ አዳኝ ዲያና አይደለችም ኢየሱስ ነው ብሎ በድንጋይ ተወግሮ ነው ጢሞቴዎስ የሞተው። ለነፍሱ አልሳሳም። እኔ እግዚአብሔር ወደዚህ ደግሞ ከፍ ያድርገን። አሜን በሏ። እኔ ይሄ ወንጌል ያጣው ሰባኪ አይመስለኝም። ይሄን exegesis ምናምን እያደረገ እየተነተነ እያጋጨ የሚናገር በጣም እንደኔ አይነት አፈቀላጤ ብዙ ነው። ይሄ ወንጌል ያጣው የሚሞትለት ሰው ነው። Advantage ኡን የሚለቅለት ሰው። አሜን አትሉ? ይሄንማ ከዚህ ወደዚህ እያደረጉ መስበክ ማንም ሰው ሊያደርገው ይችላል። ይሄን ወንጌል የሚሞትለት ሰው ነው ያጣው። ሞት እኔ ሁሌ እላለሁ፣ የተቀበላችሁት ወንጌል ጥቅማ ጥቅም የምሰበስቡበት ብቻ አይደለም። ይህን አምጣ፣ ይህን ያዝኩ፣ ይህን ለቀቅኩ የምንልበት ብቻ አይደለም። አስፈላጊ ከሆነ የምንሞትለት ወንጌል ነው የተቀበለው። አሜን። ጳውሎስ እንደዚህ ይለዋል፣ እንዳትፈራ ደግሞ ከእርሱ ጋር ከሞትን ይለዋል። እሺ፣ ከእሱ ጋር ደግሞ በሕይወት እንኖራለን። አሜን። እንደዚህ የሚል ትምህርት አለ። ሁለተኛ የጳውሎስን አንድ ትምህርት ልንገርህ። ይህን ደግሞ በደንብ ስሙ። ሮሜ ምዕራፍ 12 ቁጥር 1 ሁላችሁ የምታውቁት የእግዚአብሔር ቃል አለ። ጳውሎስ እንደዚህ እንግዲህ ወንድሞች ሆይ የሚልበት በጣም ታውቁታላችሁ። ይሄ ጳውሎስ ትምህርት ነው። አሁን እኔ challenge ኡን እየመረጥኩ ነው የምነግራችሁ። ራሳችሁን ይላችኋል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላችኋል። ምን እንግዲህ ወንድሞች ሆይ ምን ሰውነታችሁን፣ እሺ ሰውየው ስለ አምልኮ ስለ መስዋዕት ነው የሚያወራው፣ እና ቅዱስና ሕያው አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ። በሌላ አነጋገር እስከ ዛሬ አመለኩ አመለኩ የምትሉ ሰዎች ሌላ የምትጠየቁት ነገር አለ። እስከ ዛሬ ሰጠው ሰጠው የምትሉ ሰዎች ሌላ የምትጠየቁት ነገር አለ። እስከ ዛሬ እግዚአብሔር ጋር ሽር ጉድ አልኩ የምትሉ ሰዎች ሌላ የምትጠየቁት ነገር አለ። ምን? ራሳችሁን ከዛስ ተዝረክርከ አይደለም ቅዱስና ሕያው መስዋዕት አድርገ እግዚአብሔር ጋር ታቀርበው ዘንድ። እኔ ሁሌ ነው የምናገረው። ሁልጊዜ እኔ ice breaker ስለሆነ አላቅም። አምልኮ የሚመራ ሰው ያሳዝነኛል። ለምን በሉ፣ ገና የእያንዳንዳችን ለአምልኮ ለጭብጨባ ማለት እኮ ነው። የእያንዳንዳችንን ችግር ተናግሮ ነው የሚያስመልከን። ግድ የላችሁም እዚህ ስታመልክ ቤት የሚሰበረውን አታውቅም ተብለህ እንዴ ነው እኮ የእውነት ነው። ችግር በቃ ግድ የላችሁም እንትኑ ይከፈታል፣ እንትኑ እንደዚህ ሆነ ይሆናል። ከዛ የእኛ ችግር ሲነሳ ከዚህ አንድ ሰው ብድግ ይላል፣ ብድግ ብድግ እንዲህ እንግዲህ ይሄ አምልኮ ሆኖ መቆም በእግዚአብሔር ፊት ትልቅ ሆኖ ማጨብጨብ ትልቅ ሆኖ ለእግዚአብሔር ተለምነህ ጭብጨባ ታመጣለህ እንዴ? ለእግዚአብሔር ተለምነህ ታሸበሽባለህ እንዴ? ገና ስሙ ሲጠራ መንቀጥቀጥ ነው ያለብህ። ጮኻችሁ አሜን በሏ። ቆይ ቆይ በደንብ እነግራችኋለሁ። ይኸውላችሁ እኔ ብዙ ጊዜ ብዙ ቦታ ሄጄ አገለግላለሁ። አንዳንድ ሰዎች አዋቂነታቸውን ራሱ ሊነግሩኝ የሚፈልጉት ባለማምለክ ነው። Intelligent መሆናቸውን፣ የመጽሐፍ ቅዱስ አዋቂ መሆናቸውን፣ ምንድን ነው በጣም ሁሉን ነገር understand ያደረጉ መሆናቸውን በአቋቋማቸው አምልኮ ላይ በማፌዛቸው ሊነግሩ ይፈልጋሉ። ቀጥ በቃ እኔ ደግሞ በጣም በተቃራኒ ነው የምረዳቸው። ገና አልገባህም። አሜን አትበል። የምሬን እኮ የምላችሁ። ምንም በቃ እጆቻችሁን አንሱ ምን ይላል? ምን ትሆናለህ? ለእግዚአብሔር ከተባለ ብታነሳ ምን ትሆናለህ? ለነገሩ እኛም አንሱ ብለን እንረሳቸዋለን። በዛው ያው ሲደክማቸው አውርዱ። Serious ግን እንዴት እኔ እውነቴን ነው የምላችሁ፣ እንዴት እግዚአብሔር gentle ትሆናላችሁ? እንዴት ስሙ ሲጠራ፣ እንዴት እግዚአብሔር እየተመለከ ነው ሲባል፣ እንዴት እግዚአብሔር ላይ መኩራራት ሆነላችሁ? ይሄ ውለታ ሆኖ ማለት ነው። እንግዲህ አንዳንዶቻችን በጣም ጥቂት ገንዘብ ሰጥተን አይበቃም እንዴ? ምን ሰጠህና? ገንዘብ ከባድ ነገር ነው። እኔ አይቻለሁ በቤተ ክርስቲያን፣ እኔ ቤተ ክርስቲያን ስለማገለግል አውቃለሁ። በጣም አስተያየት በጣም የሚሰጡ ሰዎች በጣም ትንሽ የሚሰጡ ናቸው። እመኑኝ። ባለፈው የሰጠናችሁ ሁኔታ አደረጋችሁት ይላል። እንዴ 300 ብር የት ይሄዳል ራሱ? አሁን ምንም የምሬን እኮ ነው የምላችሁ። የሮሜን ሰዎች ጳውሎስ እንደዚህ ነው፣ አመለክ፣ አዎ፣ አሸበሸብክ፣ አዎ፣ ያለን ምናምን ሰጠ፣ አዎ፣ እንደ እሁድ አትቀርም፣ በአምልኮ በተባለ ቀን ሁሉ ትገኛለህ፣ እግዚአብሔርን ተመልከል፣ አዎ። ሌላ የምጠይቅ ነገር አለ። ምን? ራስህን ሕያው አድርገህ ቅዱስ አድርገህ ለእግዚአብሔር ነው ከተባለ መሰዊያው ላይ ራስህን ደፍተህ ካከበረህ ጨሰህ እግዚአብሔር ይገባዋል። ጮኻችሁ አሜን በሏ። እንዲህ አንዳንድ ሰው እኮ እዚህ እጮኛውን ፈርቶ የማያመልካል። እኛ ወንድ ነን እልል አንልም ይላል። ወንድ እልል ይላል። ወንዶች ወንዶች እኛ ነን by the way ስላስቸገራችሁ ወንዶች በጭብጨባ እህቶች በእልልታ ያልነው እኛ ነን። መጽሐፍ ቅዱስ ወንድም ሴትም ለእግዚአብሔር እልል ይላል። አሜን። እነንትና እያሉኝ እንዲህ እንዲህ ይላሉ። ይዋ የተጠየቀው እኮ ለእግዚአብሔር ነው። አሜን አትሉ? የመንፈሳዊነታችሁ ጥግ እንደውም ስሙ ሲጠራ ማወቃችሁ ነው። ሽታውን፣ ጠረኑን እግዚአብሔር ሲመጣ understand ማድረጋችሁ፣ ለእሱ ነው ሲባል አለመሰሰታችሁ፣ የሚገባውን መስጠታችሁ ይገባዋል። ይገባዋል። እኔ በቃ እንደ እንጨት እንዴ እንዴት ነው እግዚአብሔር ፊት? አሁን እኮ church ማልቀስ ቀርቷል። የሚያለቅስ ጅላጅል ነው። ለእግዚአብሔር ይለቀሳል። መንፈስ ቅዱስ ሲመጣ የሚያደርገኝን ያሳጣኛል። እንዴት እንደምሆን አላውቅም። መንበርከክ ካለብኝ ማንም ይኑር እንበረከካለሁ። ጮኻችሁ አሜን አትሉም? የምሬን ነው። ሌላ በጣም በርካታ ስፍራ አለ የምትጀናተሉበት። ጌታ ምስክሬ ነው። Who are you ማን እንደሆናችሁ የምታሳዩበት በጣም ብዙ አለ። እዚህ ቤት አንድ ሰው ነው የሚታወቀው፣ በክርስቶስ የሆነ ለእግዚአብሔር የሚንበረከክ፣ የእግዚአብሔር ስም ሲጠራ የሚንቀጠቀጥ። እኔ አንዳንድ ሰው ምን ሊያደርግ እንደሚመጣም ግራ ይገባኛል። የምሬን ነው የምላችሁ። ያስሳል። ቁጠርልን ሰው አለን፣ ስንት ሰው attend አደረገ በል አለን።
አላልንም። አምልክ ነው የተባልከው። እንዲህ አይን ማስጨፈን እኮ ግድ በጣም መከራ እኮ ነው። ኧረ እባካችሁ አንዳንዶች የምታዩ አይናችሁን ጨፍኑ እንዴት ትባላለህ? እዚህ እግዚአብሔር ይሄን መንፈስ ይገስጸው። ጩና አሜን በሉ። እግዚአብሔር ላይ gentle አትሆኑ። የተጠራው የእግዚአብሔር ስም ነው። የአምላኬ ስም ነው። እንኳን እኔ አጋንንት የሚፈራው ስም ነው። የሚንቀጠቀጥለት ስም ነው። አንድ ደስ የሚለኝ መዝሙር አለ። ለአንተ ከተባለ ተንሰፍስፌ ነዋ የሚላል። እውነቴን በእግዚአብሔር ስም ይሸውዷችሁ ከፈለጉ የተሸወዳችሁት በሱ ስም ነው። ገንዘብም ቢሆን ይሸውዷችሁ፣ የተሸወዳችሁት ለስሙ ስላሳያችሁት ክብር ነው። ማንም መርካቶ የማትታለል ሰውዬ በእግዚአብሔር ስም ከሸወዱ ለእግዚአብሔር ነው። አልቆጭም። ለስምህ ካለኝ ክብር የተነሳ ነው የተሸወድኩት። አሜን አትሉ? በሉን እኮ ይላል ይመጣና በሉን እንኳን ተበላ በእግዚአብሔር ስም ከሆነ እንኳን ጌታ ምስክር። አሜን። ለምን አሜን አትሉ? አዋቂነታችሁን ባለማምለክ አትግለጹ። በእግዚአብሔር ቃል እኔ እኮ አልነካም ይላል አንድ ሰው። በቀላሉ አልነካም። በቃ አንተ ሩቅ ነህ። ጌታ ምስክር። የመንፈሳዊነት ጥጉ በቀላሉ መነካት ነው። በቃ መንፈስ ቅዱስ ሲመጣ በቀላሉ ማወቅ ነው። እግዚአብሔር አለ ሲባል መፍነክነክ ነው፣ ደስ መሰኘት ነው። እነካለሁ በሉ። Sorry፣ የምሬን ነው። በቃ critics የሚያደርግ ሰው ምናምን ሰው ነው እኛ ጋር። ጳውሎስ ከዚህ ስለ ጭብጨባ ለእግዚአብሔር ጭብጨባ አዋጣ ተብለህ ትለመናለህ። ኧረ እባካችሁ አንዴ ግድ የላችሁም ትባላለህ አንተ። እኔ አንዱ አምልኮን መዘመር ከምወድበት ነገር አንዱ እኔ ምስጋና የማመጣበት ምክንያት ሁሌ ነው የምናገረው፣ እግዚአብሔር እኔን መቀበሉ ይገርመኛል። አሁን የአቤል የበእምነት ድምፅ እያለ ከሱ እኩል የኔም ድምፅ መሰማቱ፣ አሁን እኔ ብዘምር አብዛኞቻችሁ ትወጣላችሁ፣ ግን ይሰማኛል፣ ደስ ይለኛል። በቃ ምርጥ ምርጥ ድምፅ በዚህ በኩል አይልም እግዚአብሔር፣ የእኛም እኩል ይገባል ከሊሊ ጋር እኩል። ይሄ ራሱ privilege አይደል እንዴ? ክብር አይደል እንዴ? እንዴ እኔ እንዳመልከው መፍቀዱ፣ እኔ እንድዘምር መፍቀዱ፣ እኔ እግዚአብሔርን እንዳወድሰው መፍቀዱ፣ እንዴ ክብር ይሁንለት። አሁን ምስጋና ይሁንለት። አሁን You have to think ሰው ሊያመልክ ሲመጣ ከቤቱ እያሰበ ነው መምጣት ያለበት። እዚህ ልዘምር ነው የምመጣው፣ በቃ ምንም ላመልክ ነው የምመጣው። ስለዚህ ማንም ቁጭ በል ተነስ እስኪለኝ አልጠብቅም። በቃ ጌታ ምስክሬ፣ ተንቀጥቀጡ፣ ውደቁ፣ ተነሱ፣ በእግዚአብሔር ፊት ተዘርጉ። ማንም የፈለገውን ይበል ይበል ይበል። እኔ ምን እንዳደረገልኝ የማውቀው እኔ ነኝ። እግዚአብሔር ምኔ እንደሆነ እኔ ነኝ የማውቀው። የፈለገ ይበለኝ። እጮኛ ትተው ከፈለገች አተውህም፣ አይዞህ ግን ትተው ከፈለገ በዚህ ከመጣች እውነቴን ነው። አንተ ወንድ አይደል እንዴ? ቆፍጠን በል። በቃ ቆፍጠን የሚባል ቦታ አለ። እዚህ ቆፍጠን የለም፣ ዝርክርክ ነው የሚባለው። ጨዋቹ አሜን በሏ። ወደ መጨረሻው ሄዳሉ። ሰዓት አለኝ። አንድ አካሄድ ደግሞ ነግራችኋለሁ። በሐዋርያት ሥራ መጽሐፍ ምዕራፍ 14 ላይ የሆነ ነው። አንተ ትምህርቴን ብቻ አይደለም አካሄዴንም ተከትለሃል ይለዋል። እና በሐዋርያት ሥራ መጽሐፍ ምዕራፍ 14 ላይ የሆነ በጣም ይገርመኛል። ቁጥር 8 ላይ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ቀና ብላችሁ ስሙ። ጳውሎስና በርናባስ በልስጥራ እያገለገሉ ነበር ይላል። እና ልስጥራ ኮንፈረንስ ያደረጉ ይመስለኛል። ያን ጊዜ የ first century church ነው፣ ብዙ ሰው ላይኖር ይችላል። ግን ጥቅጥቅ ያለች ቤተክርስቲያን ነገር ትመስለኛለች። እና በፈረቃ አገልግለው ይሁን አላቅም፣ ጠዋት በርናባስ አገልግሎ ሊሆን ይችላል፣ አሁን ከሰዓት ሊሆን ይችላል። ጳውሎስ እያገለገለ ነው ማለት ነው። ጳውሎስ እያገለገለ እያለ መጽሐፍ ቅዱስ ሲናገር በጉባኤው መካከል ራሱ መጽሐፍ ቅዱስ እንደሚለው ፈጽሞ ሄዶ የማያውቅ ሰው ነበር ይላል። አንድም ቀን ተንቀሳቅሶ ምናልባት እንግዲህ በሰው ድጋፍ የመጣ ሊሆን ይችላል። ባለው ያኔ የቴክኖሎጂ እንትን መጥቶ ሊሆን ይችላል። መጥቶ ቁጭ ያለ አንድ ሰው ነበረ። ጳውሎስ በኃይል እያገለገለ እያለ ሰውየውና ጳውሎስ አይን ለአይን ተያዩ፣ contact ፈጠሩ።
እና ታውቃላችሁ፣ በጉባኤ መካከል ስትናገሩ እንድትናገሩ የሚገፋፉ ሰዎች አሉ። ዝም በል የሚልም ፊት አለ። እኔ አሁን እንደዛ አይነት ፊት ሲያጋጥመኝ እንደዚህ ዞራለሁ። እናንተ አሰቡ ማለት አይደለም፣ ትሰማላችሁ። እንደዛ ነው ማድረግ። Encouraging አለ። የእግዚአብሔርን ቃል እንደ እግዚአብሔር ቃል እያመኑ የሚሰሙ ሰዎች አሉ አይደል? እንትን እያደረገ ነው፣ እጁን እንዴት ነው የሚያደርገው ምናምን አይሉም። ዝም ብለው ቃሉን የሚሰሙ ሰዎች አሉ። እና ጳውሎስ እየተናገረ ያለ ያ ሰውዬ አይን ላይን ሲጋጩ ጳውሎስ እንደዚህ አለ። ሰውዬ ውስጥ የሚድንበት እምነት እንዳለ አውቆ፣ ሰውዬ already equipped ሆኖ ነው የመጣው። የእግዚአብሔርን ቃል አምኖ ነው የመጣው። የሚድንበት እምነት እንዳለ አውቆ ጳውሎስ ተናገረ። በእግር ቀጥ ብለህ ቁም። ቀጥ አለ። አሁን አሜን ካላላችሁ መቼም አትሉ። ጩሁና አሜን። መጽሐፍ እኮ ነው የሚለው፣ ቀጥ ብለህ ቁም ሲለው ቀጥ ብሎ ቆመ። ሄዶ ማያውቅ ሰው ቀጥ ብሎ ቆመ። እንደው የጌታ መንፈስ እኮ ይምጣ። እውነቴን ነው የምልህ፣ extraordinary እኮ ነው። ና ላለማምድህ አይደለም ያለው፣ በእጄ ይዤ ና ላስሞክርህ አይደለም። ቁም፣ ቀጥ በቃ። አሜን አትሉ። ልክ እነ ጴጥሮስ እንዳደረጉት ነው። ያንን ሰውዬ ተነሳ ሲሉ ተነሳ ይላል። ቁርጭምጭሚቱ ጸና ይላል። ዘሎ ቆመ። ደስ የሚለኝ ማለት ነው። ዘሎ ማለት check አደረገ። ይሄ እንደው ብዘል ይችለኛል? ይችላል። ክብር ለኢየሱስ ይሁን። እመኑ፣ የጌታ መንፈስ ሲመጣ ቀጥ ያደርጋል። በቅጽበት ውስጥ ተአምር ይሰራል። ምንም ቴክኒክ የለውም። ቀጥ ብሎ ሲቆም በጣም ያሳዝናል። Unfortunately ጉባኤው ተቀየረ። በዛው ቢቀጥል ኖሮ ብዙ ቀጥ የሚሉ ሰዎች ሊኖሩ ይችላሉ። ብዙ የሚፈወሱ ሰዎች ሊኖሩ፣ አጋንንት ስራውን ሰራ። ሰዎቹ ተነስተው ወዲያውኑ እንደዚህ ያደርጉ፣ በሊቃውን ቋንቋ ተናገሩ። አማልክት ሰው መስለው በጉባኤያችን መካከል ገብተዋል አሉ። ጳውሎስ ሰው አይደለም አሉ። በርናባስ ሰው አይደለም አሉ። አማልክት ናቸው። አጋንንት ስራው ይፍረስ። ጩኹና አሜን በሏ። ብዙ ሰው የሚፈወስበትን ጉባኤ ቀጥሎ ብዙ ነገር የሚሄድበት ሊያስቆሙ አጋንንት እነዚህ ሰው አይደለም አላቸው። ሰው አይደሉም ተባባሉ። እሱ ብቻ አይደለም። ኧረ ፍጥነታቸው እንዴት ጉዳዩ orchestrate እንደሆነ አላቅም፣ እንዴት እንደተቀናጀ አላቅም። ወዲያው የስም ቅየራ ፕሮግራም። አንተ ዲያ ነህ አሉት በርናባስን። አንተ በንግግር የበረታ ነህ፣ ሄርመን ነህ። ስም አቤት አንዳንድ ሰው ፍጥነቱ ከእግዚአብሔር ሊያጣላችሁ። Sorry፣ አንዳንድ የሆነ ቦታ ታገለግላላችሁ፣ ከዛ ይሳካላችኋል፣ አሪፍ ይሆን። ከዛ ስትወጡ አንድ በእውነት ይላችኋል፣ እንደዚህ አይነት ቃል እኔ ሰምቼ አላቅም። ሰምተሃል? አውቆ የምሬ ነው የምላችሁ። እኔ በእውነት እንዳንተ አይነት አገልጋይ አይተሃል፣ አይተሃል። እመነኝ፣ ከሰማው ከድህነት ቃል ይሄ ቃል አይበልጥም። የምሬ ነው የምልህ። እንዲሁ እኮ በትዕቢት ሊነፏችሁ ነው። አንተ ላይ ያለው ምን አይነት እንደሆነ ይገርመኛል። እኔ ይላሉ አንዳንድ ሰዎች፣ ይገርመኛል። ቴሌቪዥን ምናምን ብትሞክር፣ አልሞክርም። አሜን። የምሬን እኮ ነው አንዳንድ ሰዎች። እኛም ደግሞ በእንደዚህ አይነት appreciation ልባችን ይነፋል። እውነትም ካለኛ የሌለ ይመስለናል። እዚህ church ከእኔ በስተቀር ቃል ሰብኮ የሚታወቅ ሁላ አይመስለኝም። እመኑኝ፣ እዚህ ብዙ የእግዚአብሔር ቃል ፈሷል። ከዳናችሁበት ቃል አይበልጥም። የምሬን ነው የምላችሁ። ኢየሱስ ያድናል ስትባሉ በልባችሁ ከበራው ብርሃን አይበልጥም፣ አይበልጥም። እኔ ከደህንነት ካስተማረ ሰውዬ አልበልጥም። የህይወትን መንገድ ከመራ ሰው አልበልጥም። እግዚአብሔር ቤት እንድትጸና ቤትም ድረስ መጥቶ ከጎተተ ሰውዬ እኔ አልበልጥም፣ አልበልጥም። 45 ደቂቃ perform አድርጌ ልነግስብህ አልችልም። By the way፣ በአገልግሎት ውስጥ የእግዚአብሔርን ክብር ለይቶ ማወቅ ምን ያህል blessing እንደሆነ ልነግራችሁ አልችልም። አለመጋፋት ምን ያህል፣ አሁን እኔ እግዚአብሔር አንዱ የተቸገረው በየጉባኤዎቻችን ክብር ተሰብስቦ የሚወሰድበት ነው ይመስለኝ። በ percent ተካፍለን አንተ 5፣ 10 ውሰድ ተባብለን ወስደን፣ ከዛ ደግሞ አንድ ጸሎት አለች መጨረሻ ላይ፣ ክብሩን ጠቅልለህ ውሰድ። ከየት ይወስዳል? እኛ ወስደን ጨርሰናል። እነዚህ ሰዎች ግን እሱ ብቻ አይደለም፣ ስም ቀየሩላቸውና የዲያ ካህን ይላል። እሺ፣ ኮርማዎችን እየነዳ መጣ ሊሰዋላቸው። ኮርማ አይደለም ኮርማ፣ እነዚህ አማልክት ናቸው ይሰዋላቸው ተባለ። ልክ ይህን ሲያዩ፣ እንደዚህ አይነት orchestration፣ እንደዚህ አይነት መቀናጀት ሲያዩ ጳውሎስና በርናባስ መጽሐፍ ቅዱስ ሲናገር ጨርቃቸውን ቀደዱ። እኛ ልክ እንደናንተ ሰዎች ነን። ይሄን ያደረገ እግዚአብሔር ነው። ክብር ካላችሁ ክብር የሚሰጠው ለሱ ነው። ይሄ ቀላል እንዳይመስልህ። የሰራው እሱ ነው። የፈወሰው እሱ ነው። ያዳነው እሱ ነው። ክብሩም ለሱ ነው። አሁን ጨርቅ መቅደድን ምን አመጣው? እንዲሁ መመለስ እኮ ይችላሉ። They knows እግዚአብሔር በክብሩ እንደማይደራደር ያውቃሉ። ያውቃሉ። በጣም እውነቴን ነው የምላችሁ። እኛ እኮ ክብር እንወስዳለን በጣም። ማን ነው የፈወሰሽ? መቼ ነው የተፈወስሽው? በዚህ በዚህ ቀን ምንሽ እንደዚህ እንደዚህ እግዚአብሔር ማጸልዮልሽ ማጸልዮልሽ እንዲህ ስምህን ታስገባለህ እንደምንም ብለህ። እኔ በማገለግልበት ቤተ ክርስቲያን አንድ የጸሎት ፕሮግራም አለ። እንደው ከራሴ ልንገራችሁና የአንዳንድ የመንግስት ሰራተኞች መጥተው ይጸልያሉ። አካባቢያችን ቢሮ አለና ትንሽ ስለሆንን ሰው ወደ ግድግዳ ምናምን ዞሮ ነው የሚጸልየው፣ ተንበርክኮ ማለት ነው። እየጸለየ አንድ መልእክት ለአንድ ሴት መጣልኝና ታየኝ የሆነ ነገርና ልነግራት ሄድኩና ነገርኳት። አንዳንዴ ይታየኛል። አሜን። እንደዚህ እንደዚህ ለካ accurate ነገር ነው። እቤቷ እንደሄደች ያ ነገር ሆነ። ጌታ ምስክሬ። ከዛ በቃ የሚቀጥለው ቀን ስትመጣ nervous ሆና ነው የመጣችው ሴትዮዋ። በጣም በጣም ደስ ብሏት ፕሮግራም እስክንጨርስ ልክ ጸልየን ስንጨርስ ምስክርነት አለኝ አለች። እኔ በቀደም ለታ ስንጸልይ ማን እንደሆነ አላቅም አለች። ማን እንደሆነ አላቅም መጥቶ መልእክት ነገረኝና ያ ያለኝ ነገር እቤት ሲሄድ እንደዚህ እንደዚህ ሆኖ እንደዚህ ሆኖልኝ ምናምን ብላ አልነግራችሁም ጉዳዩን መሰከረች። ከዛ እየደጋገመች ማን እንደሆነ አላቅም ትላለች። እኔ ደግሞ ታገለኝ፣ እኔ ነኝ በላት። የምር ውስጤ ደግሞ አትበል ነገር ይለኛል። ግን እንዴት ልቻለው? ሴትዮዋ ማውቃት ትደገመ፣ እኔ ማን እንደሆነ አላቅም። ልጆችም ደግሞ አይነግሯትም፣ ዝም ይላሉ። እንዴ አቃተኝ። መጨረሻ ጌታ እኔ ነኝ አልኳት። እንዲህ አፌ ውስጥ ቃሉ እንዴት እንደተጉላላ ልነግራቸው፣ እንዴት እንዳስጠላኝ። ከዛ በኋላ by the way እኔ ባልላት እኮ እመኑኝ ሰዎች ይነግሯታል። ስትወጣ እሱ ነው ይሏታል። 3 ደቂቃ መታገስ አቅቶኝ እኔ ነኝ። እኛ ከባዶች ነን። የምሬን ነው የምላችሁ። በአንድም በሌላም እዛ ነገር ውስጥ እንዳለንበት ለማሳየት ከባድ ጥረት። ቅድም እንደተነበበ ብቻውን የሚሰራ እኮ አምላክ ነው ያለን። ብቻውን። አሜን አትሉ? እኔ ባልኖር ብቻውን የሚሰራ አምላክ። አሜን። By the way ክብር ስትፈልጉ ደግሞ ክብር አታገኙ። ሴትዮዋ man of God የምትለኝ መስሎኝ ነበር። አንተ ነህ አለች። አዎ እሺ ብላ ቀጠለች። እግዚአብሔር ይገስጽሽ እያልኩ ምንም ከዛ ቀን ጀምሮ ሰላም ብላኝም አታውቅም። እግዚአብሔር ይባርካት። እኔ ግን ባልፈልግ እኮ እግዚአብሔር ያስከብረኝ ነበር። መጽሐፍ ቅዱስ ሲናገር ያከበሩኝን አከብራለሁ፣ የናቁኝን እንቃለሁ። በቃ የእግዚአብሔር ቃል እንደዚህ። ቅዱሳን በዚህ ብቻ አይደለም፣ በብዙ ነገር ነው ክብር የምንወስደው። አንዳንዶቻችን ልጆች አሳደግን፣ ምርጥ ልጅ ሆኑልን፣ ጎበዝ ተማሪ ሆኑልን። ስንጠየቅ የምናወራው ሌላ። እኔ ቀላል እንዳስመስል schedule አውጥቼ ከቤት አይወጡም እንደዚህ አድርጌ እግዚአብሔር ነው አትልም። አንዳንዶቻችን ምርጥ ትዳር እግዚአብሔር ሰጠን፣ ያለ ግጭት ኖርን፣ በመከባበር ኖርን፣ ብዙ ዘመን አሳለፍን። እንዴት ነው ተብለን interview ስንደረግ እኔ ቀላል ሰው አይደለሁም እንላለን። ሐሙስ ሐሙስ እንጸልያለን፣ እጅ ለእጅ ተያይዘን ነው እንዴ። ተያይዘው የሚጸልዩ የፈረሰባቸው ብዙ አሉ። እግዚአብሔር ነው። ጨዋቹ አሜን አትሉም እንዴ?
አንዳንድ ሰዎች እንዴት ዳንክ ሲባል ሌላ ነገር ይናገራል። በየገዳማቱ ስንከራተት ልቤን አይቶ brother፣ ሌላ የሚንከራተት አለ። እንዴት ዳንክ? እሱ ነው። አንዳንዶቻችን ነግደን ተሳካልን፣ አተረፍን። እንዴት ነው ስንባል እሱ ነው። ጮኻችሁ ለምን አሜን አትሉም? አንዳንዶቻችን ጎበዝ ተማሪ ሆንን፣ ጭንቅላታችንን አእምሯችንን እግዚአብሔር ከፈተ። ስንጠየቅ ሌላ ታሪክ የለንም፣ እሱ ነው። ብዙ ሰው እኮ አለ እናንተ ሰፈር እስካሁን ድንጋይ ላይ ቁጭ ብሎ ጫት የሚቅም brilliant የነበረ የት ይደርሳል የተባለ፣ ከዛ መካከል አንተን ጎትቶ እግዚአብሔር እዚህ ካመጣ ክብሩ የራሱ ነው፣ የእግዚአብሔር ብቻ ነው። ጮኻችሁ አሜን። መክራችሁ ሰው ሰማችሁ፣ አገልግላችሁ ሰው ተቀየረላችሁ፣ ጸልያችሁ ሰው ተፈወሰላችሁ፣ ክብሩ የሱ ነው። ጮኻችሁ አሜን በሉ። የሱ ነው፣ የሱ ነው፣ የሱ ነው። ከአፈር ላይ ያነሳን እሱ ነው። ሰው ፊት ያቆመን እሱ ነው። የምንናገረውን የሰጠን እሱ ነው። ውበት የሆነን እሱ ነው። ትዳር የሰጠን እሱ ነው። ጸባይ የሰጠን እሱ ነው። ክብሩም የሱ ነው። እኛ ተረክን ስለ ራሳችን፣ how much የጸሎት ሰው እንደሆንን አወራን። How much የምንቀደስ እንደሆንን አወራን። ቅድስናችን እግዚአብሔርን እንደሳበው አስመሰልን። የማ ቅድስና እሱን ሳበው? የማን ጨዋነት ወደ ቤቱ ጠራው? ማን በስራው እግዚአብሔርን አከበረ? በምህረቱ ባለጠግነት ወደ እያንዳንዳችን የመጣ እሱ ነው። ቆሻሻችንን ያነሳ እሱ ነው። ክብር ለእሱ ነው። ጮኻችሁ አሜን በሉ። ክብር ለእሱ ብቻ ነው። እግዚአብሔር የሚያዝን ይመስለኛል በሰራው ስራ ክብር ሲወሰድበት፣ I am I am እያልን ስንግበሰብስበት። ያለበሳችሁ እሱ ነው። ሰው ፊት ያቆማችሁ እሱ ነው። የምሬ ነው። በጌታ ባይሆን እኔ እናንተ ፊት ቆሜ ማውራት አልችልም። ሁለት ሰው መንገድ ላይ ቆሞ ሊሰማኝ አይችልም። ከሰማችሁኝ ክብሩ የሱ ነው። ጮኻችሁ አሜን በሉ። ለብሳችሁ ካማረባችሁ ክብሩ የሱ ነው። ጤና ካላችሁ ስፖርት አይደለም፣ ክብሩ የእግዚአብሔር ነው። እኔ አንዴም አሞኝ አያውቅም ይላል አንዱ ሰው። እሺ ለምን? ወጥሬ ነው ስፖርት የምሰራው። ማሽን ላይ የሞተ ሰው አለ። እንዲህ የሮጠ ድፍት ብሎ የሞተ ሰው አለ። እሱ ነው። ጮኻችሁ አሜን በሏ። ጤንነታችሁን የጠበቀ እሱ ነው። ምሕረት ያደረገላችሁ እሱ ነው። ቸርነት ያደረገላችሁ እሱ ነው። እንዴት እግዚአብሔር ቤት ቆምክ? እሱ ነው። እስከ ዛሬ እንዴት አመለክ? እሱ ነው። እንዴት አገባህ? እሱ ነው። እንዴት ቤት ሰራህ? እሱ ነው። መጮህ እኮ ነበረባችሁ። እሱ ነው፣ እሱ ነው። እኔ እሱ ነው ስል ትዝ የሚሉኝ ብዙ ነገሮች አሉ። እሱ ነው፣ እሱ ነው። ጨለማዬን ያነጋው እሱ ነው። ማንም የማይደርስበት ቦታ የመጣው እሱ ነው። ከአመድ ላይ ያነሳኝ እሱ ነው። ስድብን ከላይ ላይ ያስወገደ እሱ ነው። ስሜን የቀየረ እሱ ነው። ክብር ካለኝ ለእሱ ብቻ፣ ምስጋና ካለኝ ለእሱ ብቻ፣ አምልኮም ካለኝ ለእሱ ብቻ፣ ስሙን ከፍ ማድረግ የእሱ ብቻ። ወገኖቼ ከእናንተ በላይ bright future የነበራቸው ብዙዎች ነበሩ። እኔ ማንም ምስክርነት አያሻኝ። አንድ ሰው በቀደም ስናወራ ነበረ። ይህን ነግሬያችሁ ጨርሳለሁ። ለምንድን ነው እንደዚህ የምታመልከው አሉኛል። አንድ ቪዲዮ ላይ አይተውኝ፣ በጣም አንተ ትልቅ ሰው አይደለህ እንዴ እንዲህ ትዘላለህ? ደግሞ የተከበረ ነው። አንተ ትልቅ ሰው አይደለህ እንደዚህ የምትዘለው፣ እንደው ብታመልክ ረጋ አትልም ብሎ አንዱ አስተያየት ሰጠኛል። በጌታ አይደለም። ምን ብዬ ልመልስለት አልኳል። ይህን እንድትረዳኝ እኔ የነበርኩ በክፍለ ሀገር አገሬ ይዤ ልሂድ አልኩ። አምስት ጓደኛሞች አሉኝ አለ። አምስቱም አሁን መናኸሪያ ውስጥ ነው የሚሰሩት። ኤርገንዷቸው እንደዚህ ተቀዶ በዚህ በኩል እግራቸው መሬት እየነካ ጫት በዚህ ይዘው እንደዚህ የሚንከራተቱ አምስት ጓደኞች አሉ። እኔ ማነኝ አለ። ከአምስቱ መካከል አውጥቶ አሁን by the way ሰውየው የሚነዳው መኪና ራሱ በጣም ውድ መኪና ነው። ከነዛ መካከል አምጥቶ እዚህ እንዴት እኔ መቆም እችላለሁ? እንዴት ስነ ስርዓት ይዤ ማምለክ እችላለሁ? እንዴት ክብሬን መጠበቅ እችላለሁ?
ከየት እንዳመጣኝ እኔ አውቃለሁ። ጮኻችሁ አሜን በሏ። ምንም ወደ ኋላ ሄዱ፣ ጓደኞቻችሁን ተመልከቱ፣ ወደ ጎን ተመልከቱ። እግዚአብሔር እንዴት እንደረዳችሁ ታውቃላችሁ። ስለዚህ እንናገር፣ ክብሩ የእሱ ነው። ፋይላችንን የዘጋ፣ የምንከሰስበትን ያንን ጉዳይ እንዳንከሰስበት ያደረገ፣ ነፃ ናችሁ ያለ፣ ሳንፈልገው የፈለገ፣ ብዙ ፍቅር ያፈሰሰብን እሱ ነው። እሱ ነው። ጳውሎስ ይህን ጠንቅቆ ነው የሚያውቀው፣ አይደራደርም። ክብር ለእርሱ ብቻ። By the way ክብር ባለመቀበሉ የደረሰበትን ነገር ልንገራችሁ። አይ አንፈልግም፣ ልብሳቸውን ቀደው እኛ አንፈልግም ምናምን ሲላቸው አትፈልጉም? አዎ ትተዋቸው ሄዱ። ሰዎች ሲሄዱ መጽሐፍ ቅዱስ ሲናገር አይሁድ ከአንጾኪያና ከተለያዩ ከተሞች መጥተው ጳውሎስ የሞተ እስኪመስላቸው ድረስ ደብድበውት ሄዱ ይላል። ሰውየው ትንሽ ክብር ቢቀበል፣ አንድ 20 ሰው ቢያደራጅ፣ man of God ቢባል እና አጃቢዎች ቢኖሩት ማንም አይሁድ ጫፉን አይነካውም። ሰውየው ዱላ ይድረስብኝ እንጂ ክብሩ የሱ ነው። ሰው አያክብረኝ፣ ክብሩ የሱ ነው። ጮኻችሁ አሜን በሉ። ቆመን በእግዚአብሔር ፊት እንጸልያለን።